ምንድን ነው የሚባለው? ጃንሆይ አፄ ኃይለሥላሴ የተናገሩ ነገር አለ። ከትልቅ መወለድ ዋጋ የለውም፣ ለትልቅ ስራ ራስን ማዘጋጀት ዋናው ነገር እሱ ነው አሉ። ትምህርት ከእግዚአብሔር ቀጥሎ ማምነው በትምህርት ነው። ምክንያቱም ከየትም ብትመጪ አድገሽ ትልቅ ሰው የምትሆኝበት በትምህርት ነው። ትምህርት መዝለቁ ብቻ ሳይሆን ደግሞ ትምህርቱ ዘለቀሽ ወይ ማለት ያንን ትምህርት እንዴት አድርጎ ከጊዜው ጋር በጊዜው የሚመጡትን ችግሮች እንዴት አድርገን እንፈታለን የሚል ለዛ ለዛ ሁሉ የሚያደርስ መሳሪያ ነው እና ትምህርት ብርሃን ነው። በነገራችን ላይ አሁን በብዙ ደረጃ ትምህርት ቤት ጥራቱም እያነሰ በሚሄድበት ጊዜ አገር ገንቢ የሚወጣውን ትውልድ ስርዓትና አገር የሚቀበል ሰው የለንም ማለት ነው። ከጎሬ ተነስቼ እኔ ትምህርት ቤቱ ስትገቢ እንግዲህ መጀመሪያ የተሰራው በ1923 ገደማ ስትገቢ እንደ ሀ ነው ቅርጹ፣ ተገልብጦ ሀ እና በግራ በኩል "Come and receive light" የሚል በእብነ ብረት የተጻፈ አለ። የምክትል ዲሬክተሩ office እዛ ነው። ከፊት ለፊት ደግሞ እንደገና በትልቁ በእብነ በረድ ነው፣ በአማርኛና በእንግሊዝኛ የጥበብ መጀመሪያ እግዚአብሔርን መፍራት ነው። The fear of the Lord is the beginning of knowledge። በቀኝ በኩል ደግሞ "Go out and shine"። ትምህርት ተቀበልኩ፣ ወጥቼ አንጸባረቅኩ። ማንጸባረቅ ብቻ ሳይሆን እንደ አጋጣሚ ሆኖ በአሜሪካ ሀገር ብዙ ሰዎች እውቀት ገንብቻለሁ፣ ለትልቅ ቁም ነገር አድርሻለሁ። ያን እድል በኢትዮጵያ ውስጥ ባለማግኘቴ እጅግ እጅግ አድርጌ አዝናለሁ። ምክንያቱም በተነሱት ብጥብጦችና የአገር ብልሽት እዛ ላሳድግ ቀርቻለሁ። እንደኔ እንደኔ ጎሬ ሄጄ ባስተምር፣ አርባ ምንጭ ሄጄ ባስተምር፣ የሁሉ ባስተምር ደስ ይለኛል። ምክንያቱም እውቀት ነው የማካፍለው። እውቀት ደግሞ የሚንጸባረቀው ሰው ተደላድሎ በሚኖርበት ጊዜ ነው። እየፈራ ተሰማ ሆይ ለመንግስት ቀርባለሁ በማይል ደረጃ ያ ነው የእውቀት ዋናው የሚፈለፍለውና የሚያወጣው። ዛምቢያ አንደኛው የረዳን ብዙዎቹ የዛምቢያ ሚኒስቴሮች አገኛቸው ነበረ። አዲስ አበባ ዩኒቨርሲቲ የተማሩ ናቸው እና እንዲያውም አራት ኪሎ ማፊያ ይባባሉ ነበረ። እና አንድ ጊዜ ተጋብዘን farewell ሊያሰናብት ዶክተር በክሪ አብደላ የሚባል በጣም ጥሩ ሰው ILO representative ነበር እና ባህር ዳር ፖሊቴክኒክ ዳይሬክተር ነበረ። እና እሱ ጋብዞ ሚኒስቴሮች ብዙ ጋብዞ ነበር። አሁን ምን ታደርጋላችሁ ሲሉ፣ አይ እንግዲህ ኢትዮጵያ ውስጥ ችግር ስላለ አሜሪካ ሀገር ነው የምንቀረው ምናምን አያችሁ፣ ያንን የመሰለ ንጉሥ ገድላችሁ እናንተ ብዙ ችግር ይገጥማችኋል ወደፊት፣ ብዙ ችግር ይገጥማችኋል ወደፊት ብለው አዘኑ። አዘኑም። Really ኢትዮጵያ በዚህ አይነት ሁኔታ ልትቀጥል አትችልም። በጣም የሚያሰጋ ነገር ነው። እናንተ የተማራችሁ ሄዳችሁ ካላገለገላችሁ መጨረሻ ላይ ኢትዮጵያን የሚያገለግል ያልተባለ ሰው ሊሆን ይችላል፣ እውቀት የሌለውም የጎደሉ ሊሆን ይችላል። እና እንደኛ እዚህ እንደምንዋጋው የካድሬ ስብስቦች ብቻ ትሆናላችሁ እያሉ ይነግሩ ነበረ። እንዲያው እነሱንም በጣም አመሰግናቸዋለሁ። በ1960ዎቹ በነጻነት ጊዜ ነበሩ። ካውንዳ መሆኑ፣ ኔሬሬ መሆኑ፣ ንክሩማ፣ ሴንጎር፣ እነዚህ politician ኦችን ብቻ አለ states people, statesmen ምን ማለት ነው? ፖለቲካዊ መሆን፣ የፖለቲካ leader መሪ መሆን ስለሚመጣው ምርጫው ነው የሚያስበው። እነኚህ መሪዎች ለሚመጣው ትውልድ ነበር የሚያስቡት። ለሀገራቸው ብቻ ሳይሆን Pan Africanism፣ ጥቁር ሕዝብ በሞላ በአፍሪካና በውጭ በዲያስፖራ ያለው ሁሉ አንድ እንዲሆን። ንክሩማ ሊንከን ዩኒቨርሲቲ ፔንስልቬንያ ነበር የተማረው እና የ Pan African አቀንቃኙ ጋርቪ ጋር ይተዋወቅ ነበረ እና ያንን ይዞ ነው ሄደው። እና እነዚህ ተምረው የተመለሱ በሞላ ስለ ነጻነት ታጋይ መሪዎች ሆኑ፣ የፖለቲካ ፓርቲ ሆኑ፣ ታሰሩ።
ህዝባቸው ግን ትግሉን ቀጠለ። ነጻነታቸውን ሲያገኙ ወጥተው መሪ ሆኑ። እነኚህ ሰዎች በኋላ በኋላ አንዳንዶቹ በስልጣን ላይ የባለጉ ሄዱ እንጂ እንደነ ኬንያታ ያሉ ለቀቁ። እንዲያውም አንተ ዛምቢያ ዜጋ አይደለም እስኪባሉ ድረስ ለአገራቸው ሞተው ምን ተብለው ተዋድቀውና እነዚህ ሰዎች ለወደፊቱ ለረዥም እንትን ነው፣ statesmen people፣ ራዕይ ያላቸው መሪዎች፣ ለአሁኑ ጠባብ አስተማሪ ሳይሆን ለወደፊቱ የሚያስቡ ናቸውና ያም ደግሞ ሲሆን እኛ ይሄ አገሬ ብቻ ሳይሆን ከሌሎቹ ጋር እንዴት አድርገን እንሰራለን የሚል የዚህ አይነት ፍልስፍና ያላቸው መሪዎች ናቸው።